አቺ እቺ አሁን የት ሄደች ነው የሚባለው? ኒና፣ አቺ ኒና፣ አቺ ኒና፣ ኒና፣ ምን እየሰራሽ ነው?
ወይኔ!
ምንድን ነው የምትሯሯጪው?
ውሻ ውሻ አሯሩጦኝ እኮ ነው።
ይህ ምን ውሻ ነው የሚያሯሩጥሽ? እኔ ውሻው አንቺን አይቶ ሮጦሽ ነው እንጂ።
እንዴት እንዳሯሯጠኝ እኮ ስላላየህ እኮ ነው።
አይደል? ደግሞ ቆይ እኔ የምለው እግሬን አመመኝ ብለሽ አንድ ይህንን ነገር የጠቀለልሽው አውቀሽ ነው እንዴ?
ደንግጬ እኮ ነው።
አይደል? በድንጋጤም ነገር ይደረጋል። ያ ሁሉ ሙዝና ያ ሁሉ ብርቱካን ያወጣሁት፣ ለዛ ሁሉ ካፌ ብር ያወጣሁት ነካ ለባዳ ነው አይደል? አንቺ ወሮ በላ።
ደንግጬ እኮ ነው አልኩህ እኮ ናቲ። እንዴ አንተ በድንጋጤ ተሻለኝ።
ምንድን ነው የምትደነግጪው?
አቦ በእናትህ በቃ አጨቅጭቀኝ።
አይደል? ተሻለሽ? የምር ኒና፣ አንቺ ነፍስሽ አይማርም።
ምን ትምህርት ቤት ገብቶ ነው የማይማረው?
ያ ሁሉ እንደዛ ስንንከባከብሽ የነበረው የምር አሞሻል ብለን ነው እኮ።
በቃ አሁን አትጨቃጨቅ።
እሺ አሁን በሩን ክፈችልኝ። ወይኔ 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 ብሬ፣ በሌለ ብር በሌለ ብር። እንደው እኔማ የምር ሰብሬሽም ቢሆን አንጣጣዋለሁ።
ኧረ እባክህ ወንድ ነህ፣ ጫፌን ንካኝ። ቀስ በል።
እህ ይላል አጅር።
ቅዱሴ።
ተመቸህ አየሩ?
ቀላል ተመቼ። አሁንማ ጺም ሄደች ወደ ቤት።
እንዴት ነበር ቀን?
ያበደ ነበር።
ኧረ እባክህ ይሄ ወሬማ በደንብ ነው የምትነግረኝ። ቆይ ሽንቴ ሸንቼ ልምጣ።
እሺ።
አንተ ባለፈው ዝም ስላልን ነው ድጋሜ የመጣኸው?
ማለት ማን ነው ድጋሜ የመጣው?
ዝም በል አንተ ቀጣፊ።
እንዴት ነው የምትናገሩት?
አየኸው፣ ሁለት ስንሆንበት ፈርቶ እኮ ነው ይህ ቦቅቧቃ።
ማ እኔ ነኝ ቦቅቧቃው? ና ሞክረኝና ማን ቦቅቧቃ እንደሆነ ታያለህ።
አንተ እኔ ነው እንደዚህ የምትዳፈረኝ? አንተ ሽንታም! ወንድሜ ገደልከው መሰለኝ።
ይሙታ ድብን ለምን አይልም? ይሙት።
እና ምን እናድርግ አሁን?
ምን እናደርጋለን? ና እንሂድ እንጂ ና አንተ።
ኪራ፣ ኪራ፣ ኪራ! እንዴ! አረ የሰው ያለ፣ የሰው ያለ! አረ ሰው! ኪራ!
ስፒድ እባላለሁ። ትክክለኛ እናት ያወጣችልኝ ስም ደግሞ ናኦል። ናኦል ስትለኝ ደስ ይለኛል። እልም ያልኩኝ የአራድዬ ልጅ ነኝ። በቃ ምን ልበላችሁ፣ ፍቅር የሆንኩ ልጅ ነኝ። ደግሞ ላፊ የሚመጣብኝን ሰው ምንም አልታገሰውም፣ ትዕግስቱም የለኝም። መቼም የጎዳና ህይወት አሰቃቂ ነው ምናምን ብዬ አልሰክሳችሁም። የጎዳና ህይወት ደስ የሚል ህይወት ነው። ማንም ማስመሳይ የሌለበት፣ ሁሉም በፍቅር ተሳስቦ የሚኖርበት፣ ያለውን ተቋድሰን ፈታ ብለን የምንኖርበት ቦታ ነው። እና ማዘሯን ያጣኋት ገና በልጅነቴ ነው። በቃ ፈልፈላ እያሉ ጎዳና ናት እናትም ወዳጅም ሆና ያሳደገች። አንዳንዴ በሚገኘው መላ እንደዚህ ፏ ብትን እንላለን፣ እንለብሳለን። ዛሬ ደግሞ በህይወቴ ላገኝ የምፈልገው አንድ ሰው አለ። እሱን ማግኘት ባልችል እንኳን የሚገባኝን ለማግኘት እየሄድኩ ነው።
ወይዬ ምርጢላ አለው። እኔ ምልሽ ያልሽኝ ስፓ ደርሻለሁ፣ ግን ቦታውን ላርፈው አልቻልኩም። ኧረ ከቶ እንዳያሳስብሽ፣ የሆነ ነገር ቢፈጠር ሩዋንዳ ነው የማደርገው። እና ደግሞ የኃይል ምናምን ከተፈለገ ደግሞ ያው አጮዋለሁ። አብሽር በኔ ጣዩ ፒስ አባቢ።
አጅሬ ምን እየሰራ ነው እባክህ?
እዚህ ነገር እንኳን የምትባኝም አይመስለኝም። ይሄ የአካል ብቃት እንቅስቃሴ መስሪያ ማሽን።
ውይ ያንተ ግን ያለ መብቃት እንቅስቃሴ ነው የሚመስለው።
አይኔና አንቺ የምታየው እኮ ከላይ ከላይ ነው። ዋናው የውስጥ ጤና ነው። ውስጤ ሰላም ነው ብታይ።
ኧረ እባክህ እና ታዲያ እንደዚህ ከሆነ ለምን ጤና ማዕከል አታቋቁምም? ውስጥ እንደሆነ ሰፊ ነው፣ ለሁሉም ይበቃል።
ቆይ አንቺ ሴትዮ ግን ምን አድርግ ነው የምትይኝ? እኔ አትጨቃጨቅኝ። ልጅ ስፖርት ጭቅጭቅ አይወድም።
አይ እኔማ ምንም አላልኩም። ያው ሰውነት እንደሆነ ምንም ብታረግ ንቅንቅ አይልም። ያው ከንቱ ልፋት ነው፣ አትልፋ ልልክ እኮ ነው።
ታውቂያለሽ ኒና፣ አንቺና ቅዱስ ምን ያህል ለስፖርት ያለኝን ፍቅር እንደምታበረታቱልኝ።
ቆይ እዛ ብትገባስ ምን ለውጥ ታመጣለህ?
እከሳለሁ።
አንተ አይደለም ጂም ሰርተህ ጂም ቤት ራሱ ራስ ላይ ብትከፍት ንቅንቅ የሚል ሰውነት የለህም።
አሃ፣ ይሄ ማለት የአንቺ ጸጉር እንደማይተኛው ማለት ነው።
አረ የእኔ ጸጉር ይሻላል። እሺ።
ምንድን ነው ያንቺ የሚሻለው? አንቺ እኮ ስተኝ እኮ ከትራስሽ 3 ሜትር ከፍ ብለሽ ነው የምተኘው።
ለምን?
ጸጉርሽ ድርቅ ስላለ አደርሽበትማ ትራሱ ላይ።
ቀልደህ ሞታል።
እስቲ አሁን ማውራቱን ተይና ምግብ ስሪ፣ እኔ ርቦኛል።
ኧረ እባክህ ጭራሽ እንደ ባልም ልታዝ ያምርሃል።
ኧረ እባክሽ አንቺና አግብቼ ደግሞ እንደ ዘላለም ስቃጠል ልኑራ፣ እሱ ነው የቀረሽ።
ውይ ቀረውብክ። እሺ እኔን የመሰለ ቅመም ኮረሪማ ቀረውብህ። እንደው እድል የለህም። እሺ ሳይክ።
ወይ መድኃኒዓለም፣ ድሮም ከኮረሪማ አትወጪም። እንደው እድለኛ ለመሆኔ ዛሬ ነው የወደድኩት። ደግሞ ከአንቺ ጋር ሆኜ ልቃጠል እንዴ? ሌላ ነው የሆነብኝ የራሱ።
አሁን እንዴት ነህ?
ደህና ነኝ አሁን። እኔ የምልሽ ቅዱስ የት ሄዶ ነው? ቆይ
ከአባ ጋር ወጣ ብለዋል።
እሺ።
ከማን ጋር ተጣልተህ ነው ግን?
ስማቸውን አላውቀውም።
ጭራሽ አንድ አይደለም?
አዎ፣ ግን ለጋሼ ስነግራቸው ያወቋቸው መሰለኝ።
ምን አይነት ናቸው?
ባለፈው ስንመጣ መንገድ ላይ አግኝተውን ነበር።
እነፈለቀ ናቸው።
ቆይ ምንድን ነው ችግራቸው?
ምንም፣ እንዲሁ ዝም ብለው ነው።
ቆይ ዝም ብለው እንዴት ይጣሉኛል?
ፈለቀ እጮኛዬ ነበር።
እንዴት?
ማለት የቆየ ነው። ከዛን ያልፈልግም ስለው ሌላ ገባ።
አታስቢ፣ በቃ ከዚህ በኋላ የጋራ ጠላቶቻችን ይሆናሉ።
እንዴት?
ያው እኔንም ስለመቱኝ አንቺንም ያለ ፍላጎትሽ እንድታገቢ ስላደረጉሽ ነው።
እኔን ምን? በቃ ያለፈ ታሪክ ነው።
ያለፈ ነገር ነው ብሎ ስትቶሻል።
በቃ እሺ፣ አሁን ተረጋጋ።
በቃ አትጨነቂ ምሩዬ።
እኔ እኮ የጨነቀኝ እሺ፣ እንዴት ነው አብሬያት የምሄደው?
እኔንም አስጨነቅሽኝ እኮ። ደግሞ አብሬሽ እንዳልሄድ ሌላ ነገር ነው የሚመስላት።
እንደዛማ አይሆንም ደግሞ የምን አጀባ ነው ምናምን ብላ ሌላ ነገር ነው የምታመጣው።
እኮ። እኔም እኮ እሱን ፈርቼ ነው።
ሰኒ።
ወይ።
ግን ክፉ እየሆንኩ ነው እንዴ?
ኧረ አይደለም። ለምን እንደዛ አልሽ?
አላውቅም። ግን እሷ እኮ አማቴ ናት። ላከብራት እንጂ ስለ እሷ በዚህ ልክ ላወራ አይገባም ነበር።
እንዴ አንቺ እኮ እስካሁን አክብረሻት ክብሯን አልነካሽባትም።
ግን እኮ እሷን ማግኘትም ማውራትም አልፈልግም። ይሄ ደግሞ ልክ አይደለም።
አንቺ ደግሞ ከልክ በላይ ደግ አትሁኚ። ሰላምሽን የሚነሳሽን ነገር ሁሉ መሸሽ ሰዋዊ ባህሪ ነው።
አላውቅም። ግን የናሆሜን እናት እንደዚህ ማለት ልክ አልመስላለኝ።
እህቴ ምን ትላለች መሰለሽ? ሰዎች በማንነትሽ ከተቀበሉሽ ይቀበሉሽ፣ ያለበለዚያ ግን ለእነሱ ብለሽ ማንነትሽን አፍርሰሽ አገንቢ ብላኛለች።
አይገርምም? እንደዚህ እኮ ብላኝ ታውቃለች
አየሽ፣ ስታይሽ ከራስሽ ደስታ በላይ ለሰዎች እንደምትኖሪ ገብቷት ነው ምሩ፣ በዚህ ሁኔታሽ ከቀጠልሽ ህይወትሽ እንደ እህቴ ነው የሚሆነው መጨረሻው።
መሰለኝ። እንዴ? እንዴት?
እህቴም እኮ እንዳንቺ ጥሩ ሰው ነበረች። ግን ምን ያደርጋል የኖረችላቸው ለእነሱ ብላ የተቀየረችላቸው ሰዎች ናቸው ይችኛዋን ብቸኛዋን ራኪ የፈጠሯት።
እኔ እንጃ። ይሄን ስልሽ ግን በጣም ይቅርታ። የፈለገ ብበደል እንደ እህትሽ መሆን አይመስለኝም።
አይ አብዝቶ ይቅር የሚል ልብ አብዝቶ የሚጠላ ነው ሲባል አልሰማሽም?
እሱስ ልክ ነሽ።
በቃ ደግሞ ቀድመሽ ጠብቂያት። እዚህ አልመጣም ብላሽ የለም?
አዎ።
በቃ እኔም ኪራ ቤት ልሂድ። ጽናት ቤቱን ፈቀድ አድርጊው ብላኛለች።
በቃ እዚህም እዛም ባደራ ተሰቃየሽ አይደል?
ታዩ ወደፊት ትከፍሉኛላችሁ።
በቃ አብረን እንውጣ።
እሺ ተነሽ።
ቆይ እስፋቱ እዚህ አካባቢ ነው ምናምን አልተባለም እንዴ? ይቅርታ አንድ ጥያቄ ልጠይቅሽ ማማዬ።
ምንድን ነው?
እዚህ አካባቢ ተሽነት የሚባል ሰውዬ ታርፊያለሽ?
ምን?
ማለቴ ተሾመ የሚባል ሰውዬ ታውቂያለሽ?
ያው እኔም ለዚህ አካባቢ አዲስ ነኝ። ደግሞ ብዙም ከቤት አልወጣም።
እና ምርጥዬ ባጭሩ አላውቀውም እያልሽ ነው?
እስቲ በዚህ ጋር ታጥፈ ሱቅ አለ ወይ እዛ ጠይቃቸው።
እውነትም እዚህ ስፋት ብዙ አትሁኝ ማለት ነው።
እንዴት?
ስልክሽን በእጅሽ እንደዚህ ምናምን ይዘሽ እና አጅሬ ምናምን እንዳያዩሽ።
አይ እንደዛ ነው ብለህ ነው? በየበሩ እኮ ዘበኛ አለ ብዬ ነው።
ኧረ ምርጥዬ እንደዚህማ ሞኝ አትሁኚ። እነሱ ራሱ እኮ በ share ነው የሚሰሩት። ይሄን አታውቂም?
ቆይ ግን እንዴት ስለ ሰፈራችን አወክ?
ኧረ ያው የሼባው ስፋት ጠፍቶብኝ ነው እንጂ እኮ እኔም እዚህ አካባቢ ተከራይቼ ምናምን የምኖረው።
እሺ በቃ ወይ ደግሞ በዚህ ጋር ምናምንም ፈልግ።
በዚህ ገና እሺ፣ በዚህ ነው።
በዚህ ጋር ሱቅ አለ፣ ጠይቃቸው እስቲ። ሱቅ አለ።
ግን ምርጥዬ በጣም ነው የማመሰግንሽ።
አይ ችግር የለም።
በዚህ ጋር አይደል?
አዎ በዚህ ጋር። ቆይ ተሾመ የሚባለው ሰውዬ ማን ነበር? እንዴ ስልኬ ሌባ ነው! አረ ወይኔ ስልኬ!
60% በ25 ዓመት ከፍለው የቤት ባለቤት የሚሆኑበት እድል ተመቻችቷል። እንዲሁም ቀድሞ ለሚመዘገቡ 15 ደንበኞች እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። በለቡ መብራት ኃይል በሚገኘው ሳይታችን ውስጥ የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ አስተማማኝ ሊፍቶች፣ የመኪና ማቆሚያና መሰል አገልግሎቶች የተሟላለት ዘመናዊ መንደር እየገነባን ነው። እርሶም ቅድመ ክፍያ ብቻ በመክፈል የመንደራችን ቤተሰብ ይሁኑ። ባለ አንድ መኝታ 342 ሺህ ብር፣ ባለ ሁለት መኝታ 560 ሺህ ብር እንዲሁም ባለ 3 መኝታ 662 ሺህ ብር ቅድመ ክፍያ። እርሶ ሳይጨናነቁ 30% ብቻ በ4 ዓመት ከፍለው ይጨርሱ። እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የብድር አገልግሎት አመቻችተናል። በውጭ ሀገር ለሚኖሩ ደንበኞቻችን በህጋዊ ተወካይ በኩል መመዝገብና መግዛት ይችላሉ። አለያም በ DHL በ2 ቀን ያሉበት እንልካለን። ለበለጠ መረጃና የቅናሹ ተጠቃሚ ለመሆን በድርጅታችን ስልክ በ0997 23 7877 ላይ ቀድመው ይደውሉ። DMC ሪል ስቴት።
ይሄ ደግሞ አያነሳም እንዴ? Hello hello፣ ቅዱሴ፣ ኧረ ይህች ኒና የምትባል ሴትዮ ያው በረሃብ አለንጋ እኮ ልትደፋኝ ነው።
እንዴ ራስህ አትሰራም ወይ ወጥተህ አትበላም?
እንዴ ስማ፣ የምታመጣው ምግብ ራሱ እኮ ለብቻው ሌላ በሽታ እኮ ነው።
እንዴት?
ምን እንዴት አለው? ይኸውልህ የምትሰራቸው ምግቦች ራሱ ለብቻው አንድ ክሊኒክ ያስከፍታል እኮ።
እንዴ ይሄን ያህል?
አዎ ይሄን ያህል። ይኸውልህ ዘይቱ ኮሌስትሮል፣ ጨው ደግሞ ደም ግፊት፣ ሻዩ ላይ የምታደርገው ስኳር ደግሞ እንዴ በቃ እንዳለ ሁሉ ነገር እኮ ልታጠፋው እኮ ነው። አንደኛ እኮ ወይ ገመድ ሰታኝ ታነቅ ብትለኝ እኮ ይቀለኛል።
እና ምን ተሻለ?
እንዴ እኔ አላውቅም። በቃ ወይ ለምን አንተ ጋር አልመጣም? ቆይ አንተ ጋር ነዋ።
የት? እንዳታስበው። አንተ ማን ነው እየጎተተ እዚህ የሚያደርሰው?
እኔ እኮ አሁን ግራ ገባኝ። አንተ ጋር እንኳን እንዳልቀመጥ ቁልፉን ይዘህብኝ ሄደሃል።
አንተ ልጅ እመጣለሁ ሰሞኑን።
ምን እመጣለሁ ነው? ቆይ ደግሞ አድርሼው ነው የምመለሰው አላልከኝም እንዴ? ቆይ
እመጣለሁ አልኩህ እኮ፣ እንደ ልጅ አትሁን።
ምን እንደ ልጅ መሆን አለው? እና እዚህ እኔ ልደፋ እንዴ? ወይ አርፌ ወጥቼ ብበላ ይሻላል እንጂ።
የሚሻልህን አንተ ታውቃለህ።
እንዴ አዎ፣ ራሴ ላይማ በሽታ አላውጅም።
እሺ በቃ እደውልልሃለሁ።
ቻው። እሺ ቻው። እኔ እኮ አታፍርም። እኔ እያዘገጃጀች ይሆናል።
እዴ እዴ ለአንድ ስልክ እንደዚህ ቀውጢ! ኧረ በይካው አትሌት እኮ ምናምን ብትሆን ከዚህ በላይ እኮ ያዋጣት ነበር። ይችኛዋ መላ ጥብስ ላርጋትና ደግሞ ከሰዓት እመለሳለሁ።
ወይ ቹቹዬ፣ ምርጥዬ አለው አለው። ተቀባዮቹ ቢሮ ናቸው። ያበደ ዕቃ ያበደ ጥሬ ዕቃ እጄ ላይ ጠብሏል ነው የምልሽ። ያበደ በቃ አብሽር አባቴ። እሺ አያሳስብም።
ወይ ጉድ! ምን እየሰራች ነው ደግሞ እስካሁን የቆየችው?
ማሚ ቆየህ እንዴ?
የትኛው ልጅ ሲያለቅስብሽ ነው እስካሁን የቆየሽው?
ይቅርታ።
አንቺ ማየት አንድ የወለድሽ ቀን ነው።
ማሚ ለምንድን ነው ገና ከመምጣት የምትቆጭ?
አረ ተቆጣሁሽ እንዴ?
አረ እንደዛ አይደለም።
ድሮም እኮ ሌባ እውነቱ ሊታወቅበት ሲል እንደዚህ ነው የሚያደርገው።
የምን ሌብነት?
አሁን ሆስፒታል ልንሄድ ስለሆነ አይደል የቆየሽው?
በቃሽ ማሚ።
በቃሽ።
እኔ እኮ እንደ በግ አድርጌ ያልሽኝን ሁሉ ነገር እየሰማሁሽ የማደርገው እናቱ ነሽ ብዬ አክብሬሽ ነው።
እናት አከበርሽ። ታዲያ ደርሶ እንደ አዲስ ጀበና ምን ግንፍል ግንፍል ያደርግሻል?
ትዕግስት ያለቀ።
ምን ነው ታዲያ ካላጣሹ ቀን ዛሬ ያለቀብሽ?
ማሚ ግን ራስሽን አይተሽዋል? በጣም ክፉ ሰው እየሆንሽ እኮ ነው።
እኔ ክፉ ሰው አይደለሁም። ለቀረበኝና ለታመነልኝ እንደ መሬት እነጠፋለሁ።
እና እኔ ምን አረኩሽ? እሺ መታመሙን እኮ ፈልጌው አይደለም።
ልጄን ውሸታም አረግሽው።
እንደዚህ ነው ብዬ ለወነጅለው ባልፈልግም፣ ግን ደግሞ ሁሉም ሀሳብ የናኦሚ ነው።
እኔን እናቱ መዋሸቱ ነው?
አዎ እኔ ባለኝ ማንነት ነው እሱንም የቀረብኩት። እናንተንም እንደዛ ነበር መቅረብ የፈለግኩት።
አረ እንደው ምን አይነት ፍጡር ነሽ? ልጄን እኮ እኔ ነኝ ወልጄ ያሳደግኩት። ዛሬ መተሽ ስለሱ ባህሪ ልትነግሪኝ ትፈልጊያለሽ?
እሺ ቆይ ምን አድርጊ ነው የምትይኝ? አንቺ እንድትወጂኝ ምንድን ነው ማድረግ ያለብኝ?
አንቺን በዚህ ባህሪሽ ምንም ብታረጊ ልወድሽ አልችልም።
እና
ስለዚህ ልጄን ተይው፣ የሰላም ህይወት ይኖርበት።
እሱ ምርጫ ለእኛ ተይልን።
እና ወዴት ነው?
ከዚህ በኋላ ምንም የማድረግ ግዴታ የለብኝም።
ድሮም አውቄው ነበረ። ልጄን አየሽ የሰው ዲቃላ ልታሳቅፊው ነበር። ይሄማ ሲሆን ቆሜ አላይም።
እንዴ ምን ሆነ ነው? ዝናብ ላይ አትገባ?
ምን እገባለሁ ብለሽ ነው? እንድናወራ ነበር የመጣው።
እሺ አውራኝ።
ቆይ ኪራ ማን የደበደበው? ሌቦች ናቸው?
ሌቦች አይደሉም።
እና እነማን ናቸው?
እነፈለቀ ናቸው።
ምን ጭራሽ ለዚህም ደርሰዋል?
ፈጣሪ ጥላ ሆኖት እንጂ መጥፎ ቦታ እኮ ነው የመቱት።
እና ጋሼ ሰሙ?
አዎ ሰምቶ ሄደ።
ብቻቸውን?
አይ ከቅዱስ ጋር ነው።
አብሬያቸው መሄድ ነበረብን።
በጠዋት ገበያ መውጣትን ስለሰማን እኮ ነው።
እንዴት ነው ግን የተደፋፈር ነው?
ፈለቀስ ጤነኛ ነበር በዛብህ እንጂ።
አሁን ሁለቱም አንድ አይነት ሆነዋል።
እንግዲህ እስኪ አባ ያውራቸውና ካልሆነም በሽማግሌ ምናምን መሞከር ነው።
እሺ አሁን ግቢ በቃ ብቻውን አታዩ።
እሺ።
ገና ነው የደረሰ ነው።
ይቅርታ የሆነ ቦታ ቃል አለ
እንዴ? አንቺ ነሽ እንዴ ደምሳሿ?
ምን አልከኝ?
ማለቴ ኪራን ያረግሽው አንቺ አይደለሽ?
እኔም እኮ ጠርጥሬ ነበር የት እንደማውቅህ።
ራሴው ነኝ። ያው ኪራ ቤት ነው የምታውቂኝ።
አልተሳሳትኩም ማለት ነው።
በእርግጥ አልተሳሳትሽም። አንቺ የተሳሳትሽው ኪራን ስገጩ ብቻ ነው።
እንዴ ሆነ ብዬ ያረኩት አስመሰልከው እኮ።
እኔም እኮ ዝም ብዬ ለጨዋታ ብዬ ነው። አንዳንዴ እንደዚህ ጨዋታ ጨዋታ ዝም ብዬ ያሰኘኛል።
ይሄኛው ጨዋታ እንኳን አልተመቸኝም።
ኦ እሺ፣ እኔ አንድ ጆሮዬን ያዥው።
እንዴ ለምን?
የፈለግሽውን ጣቢያ እንድትመርጪ ነው። አየሽ፣ ሳስበው ይሄ ጣቢያ ተመችቶሻል ማለት ነው።
ይሄኛው ይሻላል።
እሺ ተቀብለናል።
ዛሬ ስራ የለም እንዴ?
ምን እንሰራለን ብለሽ ነው? እኛ በአመት 7 ቀን እንሰራለን። ከዛ ያለው እንዳለ እረፍት ነን።
ምን አይነት ስራ ነው እንደዚህ አይነት ስራ?
እኛም የስራውን ስም አናውቀውም። ዝም ብሎ ነው የሚያሰሩ።
በእውነቱ እንደዚህ አይነት ስራዎች ስንፍናን የሚያሳድጉ ይመስለኛል።
ይሄ የአሰሪ ንግግር ነው።
እንዴት?
አንዳንድ አሰሪዎች ደግሞ ደሞዝ ብቻ ስለከፈላችሁ ልክ እንደ ሮቦት 24 ሰዓት እንድንሰራ ትፈልጋላችሁ።
አይ እንደዚህ ብለህማ ስማችንን በጅምላ አታጥፋው።
የምሬን እኮ ነው። እንዴ እኛ እኮ የሚደክመን አይመስላችሁም? ሲቀጥል ደግሞ በቃ እኛ ከስራ ካረፈድን እናንተ መኪና ያላችሁ በጊዜ ትመጣላችሁ። እኛ መኪና የለን ደግሞ ስናረፍድ ደግሞ የወር ላይ በደሞዝ ትቀልዱብናላችሁ። ምን እናርግኛ? እሺ ቆይ
የእኛንስ ቆይ እሺ ማን የለን?
እሺ እናንተ ደግሞ ምን ሆናችሁ?
እኛ ለሰራተኛ ደሞዝ ለእቃ ሞላ አልሞላ እያልን ስንጨነቅ የእኛንስ ማን ያይልናል?
የፈለገ ነገር ቢሆን ግን እንደኛ አትሆኑም።
ግን ከምንም በላይ ምን እንደሚገርመኝ ታውቃለህ?
ምኑን ነው?
የሚገባው ብር በሙሉ እኛ account ውስጥ የሚገባ የሚመስላቸው በጣም ብዙ ሰራተኞች አሉ።
እና ቆይ ማን account ውስጥ ነው የሚገባው?
ያው በገባው ልክ ነው የሚወጣው።
አንዳንዴም እኮ ገብቶ መውጣቱ እኮ ትልቅ ነገር እኮ ነው።
እሺ፣ ይሄ ላለመሸነፍ የቀረበው ሀሳብ ነው።
እኛ ዳዎች እኮ ከ ATM ለሚቆረጥብን ቫት እኮ እንዴት እንደሚያንገበግበን፣ ስንት ወጪ እንደሚሸፍንልን ብታውቁ።
ውይ አንተ ደግሞ አበዛ። አባቴ ምን ይላል መሰለ?
ምን አሉ? እኔ ትልቅ ሰው ንግግር ይመቸኛል። የምሬ ነው የምልሽ።
አንድን ነገር ደጋግመህ በተመኘ ቁጥር ወደ አንተ ይመጣል። ስለዚህ አታማር። በጣም ብዙ ሰው አንተ ያለህበት ለመድረስ እየጣረ ነው።
ይሄ ልክ ነሽ። በዚህ እንኳን ልክ ነሽ።
እና የሆነ ነገር እንጠቀመው።
አዎ ምግብ እንብላ። እኔንም እኮ አደረግሽኝ እኮ ምንም በማያገባኝ ምግብ ግዘዥ። ምግብ ነይ እናት እንትን ምግብ አይደል?
እሺ እዘዝ።
በስመ አብ ምን አይነት ጋቢና ነው ደግሞ ይሄ? ድሮ የተረት መጽሐፍ ላይ የምናውቃት አረጉት ቁጭ ራሷ። ማማዬ ጋቢና ያበደ ነው።
አንተ ምን እዚህ ግድግዳ ስር ተለጥፈህ ትላከፋለህ? ምን ይመስላል?
ምንድን ነው እንደዚህ መቀወጥ? ኧረ ምላስ!
ምላሱንማ አንተ ሳትበልጠኝ ትቀራለህ ብለህ ነው። ምን እዚህ አርፈህ ድንጋይን አታሞቅም?
ኧረ ማማ እያረጋጊው።
ስማ፣ እኔ ኒና ማን እንደሆንኩ አላወከኝም። እሺ።
ኒና?
ምን ነው ታቱ ልትነቀሰኝ ነው?
ኧረ ምርጥ እያረጋጊው። እኔ ጥቁሩ አልመቻ አይመቸኝም እንጂ እኔ ሰራሽ ነበር።
ወይኔ ወይኔ ኒናዬ፣ ቆሻሻ መሆኑን ቢያየው ምን ሊል ነው? በሱ ቤት መንትፎ። አይ አመል ሰው ቆሻሻ መንትፎ ይሄዳል። አዝናለሁ እንግዲህ ድንጋዩ።
ምሩ በቃ ተረጋጊ።
እኔ እኮ ለእሷ ጥሩ ለመሆን ያልጣርኩት ጥረት የለም።
ይገባኛል፣ እረዳሻለሁ። ግን
በቃ ሰንዬ፣ አሁንስ ደከመኝ።
አውቃለሁ፣ አንቺ ባትሆኚ ማንም ሰው ይሄን መሸከም አይችልም።
ጭራሽ እኮ እያንዳንዱን ስህተት አንቺ ነሽ ብላ ተጠያቂ ልታደርገኝ ነው።
እሺ ናሆምን አወራሽው?
ምን ብዬ ነው የማወራው?
አይ ያው ነገሩን እሷ ቀድማ አባብሳ እንዳትነግረው ብዬ እኮ ነው።
ትንገረው፣ ከዛ በኋላ ማመን ያለበትን ይመርጣል።
እንዴ ምሩ ተይ እንጂ፣ በንዴትማ እንደዚህ እንዳትወስኝ።
እኔ እኮ ፍቅርን ብዬ ነው ስትለጉመኝ ፈረስ ስትጭነኝ አህያ የሆንኩላት።
እሷ እኮ ይህ ማንነት ስላልታያት ነው።
እና ሰው ፊት መንገድ ላይ ለየትኛው ልጅሽ ማለት ነበረባት? ለጽዮን ስለ ህመሜ መናገር ነበረባት?
በቃ ተረጋጊ።
እንደውም ተይው፣ አሁን ሳሙኝ በዚሁ ፍግም ባልኩ።
እንዴ እንደዛ አትበይ እንጂ።
እኔ እኮ ለሰው ክፉኝ አላውቅም።
አዎ በቃ ምሩዬ፣ አሁን ተረጋጊ።
እና ፈጣሪ ምን አድርጌ ነው ሰው ሁሉ እንደዚህ ያደረገብኝ?
እንዴ በቃ ያጋጥማል እኮ።
ሰንዬ፣ እኔ ደከመኝ።
በቃ ተነሽና እረፍት አድርጊ እሺ።
አይ ቤቴን ልሂድ።
እንዴ ለምን? እዚህ ተኝና አብረን እንሄዳለን። ፊትሽም ደግሞ እየቀላ ነው።
ምንም አልሆንም እባክሽ። ሞት እንደሆነ ከኔ ርቋል።
ኧረ በስመ አብ በይ ምሩ። እንዴ ምኑን ተመኘሽው?
እና ሳኩ ስል የሚያስለቅሰኝ አልጠፋላ።
እሺ አሁን እኔ ስሚ፣ ይኸውልሽ ቢያምሽ እንኳን እኮ መድኃኒት መውሰድ አትችይም።
ኪራ ቤት ሄድሽ እንዴ?
ምሩ በቃ እኔ ልሄድ ስል የመጣሽው አንቺ ረፍት አድርጊና ስትነሽ እሄዳለሁ። እሺ?
እሺ በቃ።
እሺ።
እንዴ አዩ፣ እየነገርኩህ እኮ ነው። መንገድ ላይ ህዝብ በተሰበሰበበት ነው ያዋረደችኝ። ታዲያ ቁጣው ምን አመጣው? አዩ እስኪ እሷን ደውል እናውራት። አዩ ሙት እኔን ጭራሽ ከቁብ አልቆጠረችኝም። ሲጀመር እናንተ ፊት ነው እንጂ የምትቅለሰለሰው ልጅቷ አደገኛ መርዝ ናት። እኔማ አረጋጋለሁ። ለነገሩ ልጄ ያላከበረኝ እሷ እንደማታከብረኝ እኮ ይሄ ግልጽ ነው። እሺ በቃ ቻው፣ ሰላም ዋል። ጽዮን ጽዮን፣ የት ሄዳ ነው? ውይ ይቺ ልጅ ደግሞ እንደው ቂጧ ላይ መርፌ ተሰክቷል መሰለኝ፣ ብትቀመጥ አትወድም። አንቺ ጽዮን ጽዮን፣ ተኝታ ይሆን እንዴ?
ብታይ ጽዬ ፌስታሉ ምን ያለው መስሎት እንደሆነ አላውቅም፣ ይዞት ሮጠ። እንዴ ምን ከዛስ አለው? መቼም ለቆሻሻ ፌስታል ብዬ አልከተለው። እንዴ እኔ ምን አውቃለሁ? እኔ የምልሽ ግን ኪራ እንዴት ነው? ኧረ እባክሽ ምንም አይሆንም አንቺ እያለሽ። እሺ ጽዬ፣ እና እንዴት ነው በድጋሚ መፈቀር? እንዴ ምን ልትገጩ ነው? እሺ እነግርልሻለሁ። ለእኔ ለእኔና ምን ይሳነኛል ብለሽ ነው? አይ መች እድሉን አግኝቼ ቤት ጠብቅ ያለኝ። እኔ የምልሽ ጽዬ፣ አንደኛ ሚዜ ግን እኔ ነኝ አይደል? አዎ እባክሽ እስካሁን አልመጣችም። ናቲም የት እንደሄደ እኔ እንጃ። አዎ ብታይ ጽዬ ደግሞ ሳልነግርሽ ኪያ እኮ ድሬ ሄደች። እኔ እንጃ፣ እኔ አላውቅም። ስደውልላት አታነሳም። በቃ ጽዬ ቻው፣ ትናፍቂኛለሽ። ቆይ ናቲ ምን ሆኖ ነው? በዛው ሊያድር ነው እንዴ? ለነገሩ እኔ ምን አገባኝ። አምሽቶም ከመጣ ቁልፍ ሰጥቼዋለሁ።
እንዴ ወንድሜ
አትከተል አይደል አትከተል አይደል
እንዴ? እንዴ? ምን ነው በሰላም ነው
አንተ ነው የምታስደፍረኝ
እንዴ? አማቴ ናቸው ብዬ ማክበሬ እኮ ነው።
ታዲያ እሱ አከበረ።
እሱማ
እሱማ ሲጀመር አንተ ነህ፣ ሲጀመር አንተ ነህ የምታዋርደኝ።
እና ጉዳዩን አወሳስቦት ችግር ፈጥሮ በኋላ ምናምን ወደ ሽማግሌ እንዳይወስደው ብዬ ነው።
እሱ እንደዛ ልጁን ከተማ ሲያስኮበልል ይቅርታ አልጠየቀም። አንተ ግን አንድ የከተማ ሰው መታው ብለህ እግሩ ላይ ትደፋለህ።
እና እኔ እንዴት ብዬ ልናገራቸው? ትልቅ ሰው ናቸው።
የማደርገው እኔ ነኝ የማውቀው፣ እኔ ነኝ የማውቀው።
ወንድሜ ጠብቀኝ።
አትከተለኝ።
በእርግጠኝነት እዚህ ነው የሰመጠችው። ስፒድ ላይ ሙድ ተያዘ። ኧረ አገኝሻለሁ።
ምን እያደረክ ነው?
አይ ምንም።
እና የሰው በር ላይ ቆመ የቤት ቁጥር እየሸመደድክ ነው?
እኔ የምልሽ ምርጥዬ፣ የዚህ ሰፈር ቸከሶች ምላስ ነው እንደቀለባችሁ?
ምን አልክ?
አይ ምንም። ይሄ እንኳ ባልኳ ነገር ሳይሆን አይቀርም። በቃ ሊንጋተተኝ ነው፣ አይፋታኝም።
እያናገርኩህ እኮ ነው።
አይ እኔማ የሰው ቤት ጠፍቶኝ ነው እሷን ክላም እያደረኩ ነው።
የማን?
ተሾመ የሚባል ሰውዬ ታርፊያለሽ እንዴ?
ተሾመ?
አዎ ተሾመ። ታውቂያቸዋለሽ እንዴ?
ተሾመ ማን?
አይ ስማቸውን እንኳን አላረፈውም፣ ግን በቅርቡ ነው ያረፉት ምናምን።
የኪራ አባት ነው?
አዎ የሆነ ምርጥዬ ወንድ ልጅ አላቸው።
ታዲያ ለምን ፈለግካቸው?
አረ ምንም፣ ለቅሶ ለመድረስ ነው ከች ያልኩት።
ኪራ አሁን የለም። እሱ ሲመጣ ትደርሳለህ።
የት ሂዶ ነው?
እሱ መናገር አስፈላጊ ነው?
አረ አይደለም ምርጥዬ፣ ሙድሽ ከበድ ሳይል አይቀርም። በቃ ልቀንጠስ በቃ።
እንደው ለመቀንጠስ ቆየ።
እሺ በቃ ይመችሽ።
እኔ እኮ ልሸኝ ስትኝ እኮ በመኪና መስሎኝ ነበር።
አይ እባክህ ለትንሽ ጊዜ መኪና ላለመያዝ ወስኜ ነው።
ምን አንድ ሰው ገጭተሽ?
አንድ ሰው በቂ አይደለም?
አይ እሱማ ምንም ባትገጪ ነበር ጥሩማ። አይ ልክ ነሽ፣ በቃ ልክ ነሽ።
እና የኪራ መገጨት መኪና ላለመያዝ በቂ አይደለም?
አረ በቂ ነው። ዛሬ እኔን አለመሸኘትሽ ነው ትንሽ የቆጨኝ እንጂ በቂ ነው።
እና ለምን በራይድ አትሄድም?
ከዛስ ከዛ አንደኛው ደሞዜ ደግሞ እስከሚመጣ ድረስ ከዚህ እስከ መተማ በእግሬ እየሄድኩ ልሰራ ነው።
እንዴ መተማ ነው እንዴ የምትሰራው?
አንቺ ደግሞ ምሳሌ የማይገባሽም እንዴ?
መተማ አልከኝ እኮ።
ርቀቱን ልነግርሽ እኮ ነው እንጂ መተማ ከሰራውማ እዚህ ምን አደርጋለሁ? እዛው አልሰራም እንዴ አርፌ።
እና አትቆጣ፣ ተረጋጋ።
አንቺ ትንሽ ማገዶ ትፈጃለሽ።
ቆይ ምግብ ከበላህ በኋላ ያነጫንጫል ልበል?
አዎ፣ dessert ኡ walk ተጨመረበት እንጂ ጥሩ ነበር።
አይ ሰነፍ ነህ ማለት ነው።
አይደለሁም።
እና walk የሚጠላ እኮ ሰነፍ ነው።
ያው አለቃ ነሽ ብዬ እኮ ነው። Walk ከምትይ work ብትይ ይሻላል ብዬ እኮ ነው።
ግን በጣም funny ሰው ነህ።
ኮሜዲ ልጀምር ነበር፣ ይገርምሻል።
እና ለምን ተውከው?
በቀልድ በጣም ሰዎች faint እየነቀሉ ሐኪም ቤቱ ሲጨናነቅ በቃ አንተ ቀልድ አቁም አሉኝ።
ከአንተ ጋርማ አንድ ቀን አብሬ መዋል አለብኝ።
አይ ሀብታም እና ለምን አትቀጥሪኝም? ቆይ።
አንተ ልጅ እኔ በምታካብደው ልክ ሀብታም አይደለሁም።
እንግዲህ ካልሆንሽ ምን ይደረጋል? መቼ ስለ አንቺ ሲባል የሀብት ቆጠራ አልገባ። እንሂድ በቃ አሁን።
አንተ እውነትም በጣም የምታስቅ ሰው ነህ።
በጣም በጣም። መቼ ቁም ነገረኛ እንደምሆን አላውቅም እንጂ እውነትሽን ነው።